የሰው ልጆች መስገድ ካለባቸው ለአላህ ነው፣ ለፍጡር አይደለም።
ሼክ እግር ስር ስጁድ ሲያደርግ ታያለህ። የዲን አይደለም።
መስዑድ ወዴት እየሄዳችሁ ነው?
ወደ መውሊድ ልናከብር መስጊድ እየሄድን ነው።
እንዴ ሰዎቹ መውሊድ ቢድዓ ነው እያሉ አይደል እንዴ?
ምን ማለትሽ ነው?
አናሳዝንም? ያላህ ባሪያዎች ሆይ፣
በመውሊድ ስም የሚሰበሰቡ ሰዎች የሚሆኑት ነገር ጭፈራ ቤት ነው የሚመስለው።
አንዳንድ ሐዲሶች ያስፈራሉ። ሐዲቱን ካነበብክ በኋላ ለዚያ ችግር ያመጣውን መፍትሄ ስትመለከት መፍትሄው ደግሞ ሩቅ ነገር ይመስልህና
فمن شرح الله صدره للإسلام فهو على نور من ربه.
መስዑድ ወዴት እየሄዳችሁ ነው?
ወደ መውሊድ ልናከብር መስጊድ እየሄድን ነው።
እንዴ ሰዎቹ መውሊድ ቢድዓ ነው እያሉ አይደል እንዴ?
ምን ማለትሽ ነው? እንኳን የዓለማት እዝነት የሆኑትን ነቢያችን ሰለላሁ ዐለይሂ ወሰለም ይቅርና ሰው ልጅ ወልዶ እንኳን በየዓመቱ ልደት ያከብር የለ እንዴ? እንኳን የዓለማት እዝነት የሆኑትን ለኛ ብሎ የተላኩትን ለኛ ብሎ የቆሰሉትን ነቢያችን ሰለላሁ ዐለይሂ ወሰለም ማውሳት ይቅርና
አንድ ሀብታም ራሱ ማለት ነው ቤቱን ሲያስመርቅ ያከብራል። እንኳን ለነቢያችን ሰለላሁ ዐለይሂ ወሰለም ይቅርና ማለት ነው።
ስለዚህ እኛ እናከብራለን።
ናደዱ ካሉ ሲከበር መውሊዱ ናደድ አይደለም ካበዱ የሚበዱ።
የሰው ልጆች መስገድ ካለባቸው ለአላህ ነው፣ ለፍጡር አይደለም። የሰው ልጆች መገዛት ካለባቸው አላህ ነው፣ ፍጡሩን አይደለም። መለመን ካለባቸው የፈጠራቸውን ጌታ አላህን ነው፣ ፍጡሩን አይደለም። ፍጡር ደካማ ነው። ለራሱም መጥፎ ነገርም ጥሩ ነገርም ማምጣትም መገፍተር የማይችል ደካማ ፍጡር ማለት ከአላህ ውጭ ያለ በአጠቃላይ ነው። ሁሉም ደካማ ነው ከአላህ ውጭ ያለ በአጠቃላይ። ስለዚህ የሰው ልጆች መስገድ ካለበት ማጎብደድ ካለበት ለአላህ እንደሆነ ለሁበልም ለመናትም ለኡዛም እንደሌለበት ነብዩን መከራቸው። ያንን እንዲያስተምሩ ነብዩን ገሰጻቸው። ያ ትምህርታቸው ኢላ የውሚል ቂያማ ድረስ ይቀጥላል። ሰው ሰው ሆኖ ሰው የሚያመልክ ከሆነ ከባድ አደጋ ውስጥ ይወድቃል። ስለዚህም ቁም፣ ተነስ፣ ፈአንዚር አስጠንቅቅ፣ ወረበከ ፈከቢር ጌታህንም አልቀው የእሱን ዐዘማ ታላቅነቱን ግለጽ አላቸውና ወሲያበከ ፈጠሂር ልብስህንም አጽዳ አላቸው። ልብስህን አጽዳ ማለት ምን ማለት ነው? ቃለ ኢብኑል ቀይም ረሒመሁላህ፣ ኢብኑል ቀይም አንጋፋው የኢብኑ ተይሚያ ደረሳ ሲናገሩ ምን ይላሉ? ጅምሁሩል ሙፈሲሪን አብዛኛው ሙፈሲሮች በአጠቃላይ ምን ማለት ይቻላል ሚነ ሰለፍ ከቀደምቶቹ ወመን ባዕደው ከነሱ በኋላ የመጡት የቁርአን ሊቅ ተፍሲር የሚፈስሩ ሰዎች አነ ልሙራደ ቢስያቢ ሃሁና እዚህ ቦታ ልብስ ተብሎ የተፈለገበት አልቀልብ ነው፣ ቀልብን ነው። አይ ጠሂር አዕማለከ ሚነ ሽርክ ስራህን ከሽርክ ንጹህ አድርገው፣ ከምቀኝነት ከመጥፎ ነገር ንጹህ አድርገው። መልእክቱ ይሄ ነው አሉ።
ሼክ እግር ስር ስጁድ ሲያደርግ ታያለህ። የዲን አይደለም። ዲን ግልጽ ነው። ዲን የሚያሻማ ነገር የለውም። የነቢዩ ዓለይሂ ሰላቱ ወሰላም ሱና ዋድሕ ነው፣ ግልጽ ነው። መች ሰርተን እንኳን ሌላ አዲስ ለመጨመር መጣር አይደለም የተባለውን የታዘዝነውን ምኑን ያክል ሰራን። እነዚህ ሰዎች ይህንን ያክል በዚህ ጉዳይ ነሽጦ ጦርነት ከፍቶ የስድብ ማዕት ሌላውን የሚሳደቡበትን አጀንዳ ያደረጉ ሰዎች ነቢዩ ዐለይሂ ሰላም መሳደብን ከልክለዋል። መራገምን ከልክለዋል። ለይሰ ልሙእሚኑ ቢጣዓኒ ወለልዓን። ጠዋት ማታ መውሊድ እርግጠኛ መውሊድ ልክ ነው ለማለት ሌላውን መሳደብ አያስፈልግም። ሌላውን መውሊድ ቢድዓ ነው ያለን ሰውን ሚልን ሰውን ማነወር እዛ ደረጃ አይደርስም። ለዲን ከሆነ ስንቃወምም በዲኑ አደብ ስንደግፍም በዲኑ አደብና ስርዓት ነው መሆን ያለበት። ስም ይለጥፋሉ። መውሊድ ቢድዓ ነው የሚሉ ሰዎችን ላ ቁርአን ውስጥ ላ ሐዲስ ውስጥ የሌለን ስም ይለጥፋሉ። ወሃቢዮች ይለዋል። ሙሐመድ ብን አብዱል ወሃብ እኮ ዛሬ 200 ምናምን ዓመት የነበረ ሰው ነው። እንዴት ቁርአን ሐዲስን እከተላለሁ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን አላሉ ያሉ ሰዎች አንድ ግለሰብ እንዴት አስጠግተን ስም እንሰጣቸዋለን? ሰዎቹ ያልወሰዱትን እኛ እንዲህ ነን ብሎ ያላሉትን ሰዎች ማለት ነው። የዲን ጠላቶች ያወጡት ስያሜ ነው። ራሱን የቻለ ታሪክ አለው። ከእንግሊዝ መካከለኛ ምስራቅ መግባትና ሳውዲን አካባቢን colonize ከማድረግ ጋር የተያያዘ ሌላ አጀንዳ ነው ያለው። በመውሊድ ስም የሚሰበሰቡ ሰዎች የሚሆኑት ነገር ጭፈራ ቤት ነው የሚመስለው። መሬት ሲረግጡ፣ ሲዘሉ፣ ሲውረገረጉ፣ አንዳንድ ቦታ ላይ ወንድ ከሴት ተደባልቆ ይሄ ከሸሪዓ ውጭ የሆነ ነገር ሲፈጸም በስመ ዲን፣ በስመ ሸሪዓ፣ በስመ መሐባ እንዴት ሊሆን ይችላል? ዲን እኮ ግልጽ ነው። ዲን ግልጽ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብሎናል? ተረክቱኩም ዐለል መሀጀቲ ልበይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ። ግልጽ የሆነው መንገድ ላይ የሌሊቱ ጨለማ እንኳን እንደ ቀን የሚያበራ የሆነ የማያሻማ ግራ የማያጋባ በሆነ መንገድ ላይ ትቻችኋለሁኝ። ጥፋትን መጥመምን የፈለገ ካልሆነ በስተቀር ከዚያ አይወጣም አሉ። ይህንን መውሊድ የሚያጨውት በጣም አጉልቶ ለማሳየት የሚሞክሩ ሰዎች በሌላ ጉዳይ ላይ ይህንን ያክል ትኩረት ለምን አልሰጡም? ዲናዊ በሆኑ መሽሩዕ በሆኑ ዒድ አልፍጥር ላይ፣ ዒድ አልአድሓ ላይ፣ በሌሎቹ እስላማዊ ጉዳዮች ላይ፣ በሌሎቹ እስላማዊ event ኦች ላይ፣ በሙስሊሙ ጉዳይ አጀንዳ ላይ በተቃራኒው ሲቆሙ እንጂ ከሙስሊሙማ አጀንዳ ጎን ሲቆሙ ግን አይታዩም። ይህ ራሱ ሌላ የፖለቲካ ተግባር politicize የተደረገ ጉዳይ መሆኑን የሚያመላክት ጉዳይ ነው። በሌላ መልኩ ደግሞ ዲን ወሰጥ ነው፣ አማካይ መንገድን መያዝ ነው። ይህን ተግባር የሚፈጽሙ ሰዎችን ደሊሉን መግለጽ፣ ማብራራት፣ ተውዲሕ ማድረግ፣ ተፍሲል ማድረግ፣ ተብይን ማድረግ ግድ ነው ሁል ጊዜ። ነገር ግን ሰዎቹን ወደ ሌላ እልህ በዛ በያዙት አቋም ላይ እልህ ተጋብቶ እንዲሄዱ በሚያደርግ መልኩ መሳደብ፣ ማንቋሸሽ፣ ማጥላላት የዳዕዋ ስልት አይደለም። አላህ ምን ይላል? ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰነቲ ወጃዲልሁም ቢለቲ አሕሰን። ምናልባት እነዚህ ሰዎች አንዳንዶቹ ምግብ ሊበሉበት፣ አንዳንዶቹ የጎራቸውን መስመር አጉልቶ ሊያሳዩበት፣ ሌላው ምስኪኑ ማህበረሰብ ደግሞ ዲን ነው፣ ከወላጆቻችን የወረስነው ሱና ነው፣ አጅር እናገኝበታለን ብሎ በንጹህ ንያ የሚንቀሳቀሱ ሰዎች አሉ። ነቢዩ መሐባ ይህ መንገድ እንደሆነ በማሰብ
እንዴት አባቱ ነው የሚያምረው! ኧረ እንትን አድርገው ፎቶ ፎቶ አንድ ፎቶ አንሳው በእናትህ፣ ይሄ አጋጣሚ እንዳይለቅ አነሳ። እንዴት አባቱ
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አናሳዝንም? ያላህ ባሪያዎች ሆይ፣ ሰው በጣም ቆሻሻ ቦታ ከሄደ ቆሻሻ ነገር እንጂ አያምረውም። ሰምታችሁታል። ወላሂ እነሱ ራሳቸው የለቀቁት ነው። ተደብቀንም የቀረጽንባቸው አይደለም። ራሳቸው እንግዲህ የሚሉትን ስሙ፣ ወይም እንደሰማችሁት ነው። አረ በናት እንዴት አባቱ ነው የሚያምረው ይላል። አሁን ይሄ ምን ያምራል? በአላህ ይሁንባችሁ። ተመልከቱ፣ ሁለት ጉንጩ በጫት፣ ጸጉሩ በዚህ ደረጃ፣ እስልምና አሁን እንዲህ የቆሸሸ የጠንቋይ እምነት እስኪመስል ድረስ ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ይነሳል። አረ ላላህ ብላችሁ ይሄ መውሊድ ስንቱን ጉድ አመጣብን፣ ስንቱን ቆሻሻ ዘረገፈብን። ሙስሊሞች ሆይ ንጹህ ትክክለኛው እስልምና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። በሱ ብቻ እንብቃቃ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አንዳንድ ሐዲሶች ያስፈራሉ። ሐዲቱን ካነበብክ በኋላ ለዚያ ችግር ያመጣውን መፍትሄ ስትመለከት መፍትሄው ደግሞ ሩቅ ነገር ይመስልህና ትጨነቅበታለህ። እስቲ ብዙ ጊዜ የምጨነቅበትን ሐዲት ልንገራችሁ። ሐዲቱ መጨረሻ ላይ ላምጣላችሁ። መጀመሪያ ሙቀዲማ ልንገራችሁ ከሐዲቱ በፊት ማለት ነው። ዛሬ እንዲህ የምታዩት፣ እንዲህ ደቆ የምታዩት ሙስሊሙ ማህበረሰብ፣ እንዲህ አቅም አጥቶ የምታዩት ሙስሊሙ ማህበረሰብ የሆነ ጊዜ ላይ የዓለማችን ትላልቅ ሀያላን ሀገራት የሚባሉትን ሁለት ሀገራትን በተመሳሳይ ጊዜ ሁለት ግንባሮችን ከፍቶ፣ የጦር ግንባሮችን ማለት ነው፣ ከፍቶ ሁለቱንም ያሸነፈ ማህበረሰብ ነበር። አሜሪካና ቻይናን እንደማለት ነው። ውስጥ Byzantine Empire እና Persian Empire የሚባሉት ሁለቱን ትላልቅ ሀያላን ሀገራት ለሺህ ዓመት ያክል ሲገዙ የነበሩ ትላልቅ አገዛዞች ነበሩ። እነሱን ማድቀቅ የቻለ ማህበረሰብ ነበር። ስንት ነበር ቁጥራችን የዚያኔ? በመቶ ሺዎች ነበር የምንቆጠረው። ሚሊየንም አልሞላንም። ያኔ ያው በመቶ ሺህ በዛ ከተባለ ወደ ሚሊዮኖች በሉ፣ ሚሊየን ገደማ ነው። ሚሊየንም አልሞላንም እንደሚመስለኝ ከሆነ። 1 ሚሊየን ሆኖ እነኚህን ሁለት ሀያላን ሀገራትን የተዋጋ ማህበረሰብ ዛሬ ላይ 2 ቢሊየን ሆኖ ገዛ ላይ እየተቸገሩ ላሉ፣ በእነኚህ አረመኔዎች እየተጨፈጨፉ ላሉ ወንድም እህቶቹ አንድ ጠርሙስ ውሃ፣ አንድ ፕላስቲክ ውሃ ማቀበል አቃተን። ይህን ነገር ስትመለከቱ መመዘኛችሁ ራሱ ይናጋባችኋል። ትናንትና ያን ያክል ቁጥራችን ትንሽ በነበረበት ሰዓት ሁለት የዓለማችን ሀያላን የሚባሉ፣ በዛሬው ግምት አሜሪካና ቻይናን በአንድ ላይ ቀጥቅጠህ አንበርክከህ እጅ ማሰጠት ማለት ነው። ዛሬ ላይ ደግሞ ተመልሰን አንድ ጠርሙስን ማቀበል አቃተን፣ እየተጨፈጨፉ እየተገደሉ ያሉ ወንድሞቻችን። የሚገርመው ነገር ከሙስሊሙ ማህበረሰብ ይልቅ ሌላው ሙስሊም ያልሆነው ማህበረሰብ ነው ከወንድሞቻችን ጋር ተዓውን ለማድረግ ራሱ በሩን እየከፈተ የምናየው ማለት ነው። ያው የሙስሊሙ ማህበረሰብ ተገዶ ነው፣ በነገራችን ላይ ልባቶም አይደለም፣ ማድረግ አቅቶትም አይደለም፣ ግን ተገዶ ነው። እሱን እየገዙ ያሉት አካላት አይፈልጉትም መንቀሳቀሱን፣ ጨቁነው ይዘውታል። ምንም መናገር አይችልም። ከዚያ አለፍ ስንል የሆነን ሐዲት እናገኛለን። ሐዲቱ የዓብደላህ ብን ዑመር ረዲየላሁ ዐንሁማ የእሳቸው ሐዲት ነው። ሐዲቱን አቢ ዳውድም ጠበራኒም ዘግበውታል፣ በዛሩም ዘግበውታል። ምን ይላል ሐዲቱ መሰላችሁ? إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينزعه عنكم حتى ترجعوا إلى دينكم أو كما قال عليه الصلاة والسلام። የዱንያ ነገር ብቻ እናንተን የሚያሳስባችሁ ከሆነ፣ ስለ እርሻ ብርን እንዴት አድርጌ ላብዛ፣ ሪባ ይሁን ምን ይሁን ግዳችን አይደለም፣ በቃ ብርን እንዴት አድርገን እናብዛ የሚለው ነገር ብቻ የእናንተ እንትን ከሆነ፣ የትም ፍጪው ዱቄቱን አምጪው ሆኖ ብቻ focus ኣችሁ ብር ላይ ሲሆን፣ ንብረትን ብቻ እንትን ማለት፣ እንስሳቶችን ማርባትና መብላት፣ እህሎችን መዝራትና መብላት፣ focus ኣችሁ በአጠቃላይ መብላትና መጠጣት ላይ ብቻ ሲያጥር፣ وتركتم الجهاد በአላህ መንገድ ላይ መታገል የሚባለውን ነገር ከእናንተ መዝገበ ቃላት ስታወጡት ወይ ደግሞ ጂሃድን ስትርቁ፣ سلط الله عليكم ذلا አላህ سبحانه وتعالى ውርደት ያከናንባችኋል አሉ صلى الله عليه وسلم። لا ينزعه عنكم حتى ترجعوا إلى دينكم ያንን ውርደት ወደ ዲናችሁ እስክትመለሱ ድረስ አበደን አያነሳላችሁም። እኔን ያስፈራኝ ወደ ዲናችሁ እስክትመለሱ የሚለው ነው። ምክንያቱም ያ ውርደት እንደመጣ አይተናል። 2 ቢሊዮን ሰው፣ 2 ቢሊዮን ሰው 15 ሚሊዮን ሰዎች እየጨፈጨፉኝ ነው ብሎ ለዓለም መናገር እኮ ውርደት እኮ ነው። ይሄ አይደለም? በጣም ውርደት እኮ ነው። 2 ቢሊዮን ሰው 15 ሚሊዮን እየደበደበኝ ነው። 2 ቢሊዮን ሰው 15 ሚሊዮን ሰዎችን አስፈቅዶ አንዲት ጠርሙስን ማስገባት አለመቻል ትልቅ ውርደት ነው። ምንም እንኳ በዘመናችንም ትላልቅ ጀግኖችን፣ ትላልቅ ጀብድ የሰሩ ጀግኖችን ብናይም፣ በዚያ ብንደሰትም፣ አላህ ይርሐማቸው ያለፉትን፣ ያሉትን ደግሞ አላህ ይጠብቃቸውና ምን ልላችሁ ፈልጌ ነው፣ ይሄ ሐዲት ያስፈራኛል። حتى ترجعوا إلى دينكم ወደ ዲናችሁ እስክትመለሱ ድረስ፣ የተዋችሁትን ጂሃድ እስክትመልሱ ድረስ፣ በትክክል እንትን አሁንማ አሁን አስተውላችኋል። حتى ዲን የሚያስተምሩ ሰዎች ሁላ ሳይቀሩ ጂሃድ የሚለውን ቃል ሲተረጉሙ በምንድን ነው የሚተረጉሙት? አስተውላችሁ ከሆነ በምንድን ነው የሚተረጉሙት? ትግል ስለሆነ የቃላት ትግል ብለው ነው የሚጀምሩት። لا፣ የቃላት ትግል አይደለም አስሉ። ጂሃድ የሚለው ቃል እንደ አስል ከተመለከትነው ራስን ከጠላት መከላከል ነው። ራስን ከነኚህ አረመኔ ጨካኞች ጨፍጫፊዎች መከላከል ነው። ራስን ከነኚህ genocider ኦች መከላከል ነው።
የዘር ማጥፋት ወንጀልን እየፈጸሙብን ያሉ ሰዎችን ራስን መከላከል መቻል። መታገል ሲባል እንደ ወንድ ተቁሞ ነው። ተግባባን። ወላኪን ላይ ያለውም አሁን ይፈራል። በቃ ይሄን ነገር ከተናገርኩ እንትን የሚል ነገር ውስጡ ይመጣል ምናምን። መቼ ወደ ዲናችን እንድንመለስ አላውቅም። አላህ ስብሓነሁ ወተዓላ ወደ ዲናችን የሚመልሰን፣ ወንድሞቻችንም አላህ ነስሩን ያምጣላቸው። የሚያስፈራ ሐዲት ነው። በጣም የሚያስፈራ ሐዲት ነው። ይህንን ሐዲት ደግሞ ኢንሻአላሁ ተዓላ እኛም በህይወት እያለን ተተግብሮ የሙስሊሙ ማህበረሰብ ኃይሉን መልሶ እንደ አዲስ ደግሞ ተከብሮ ምናይ አላህ ያድርገንላችኋለሁ። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وآخر دعوانا أن الحمد لله رب العالمين። السلام عليكم ورحمة الله وبركاته።